ሰላም።
ሰላም፣ እንኳን ደህና መጣሽ።
እንደምን አለ? እንኳን ደህና ቆየኝ።
እንዴት ነሽ?
እንዴት ነህ?
አለሁ አለሁ፣ ሁሉ ሰላም።
ሰላም ነው። ስራ ቦታ ላይ የተገናኘ ነው ዛሬ።
አዎ፣
ጋለሪ በጣም ነው የሚያምረው።
አመሰግናለሁ።
ደስ የሚሉ ስዕሎች አሉ። ዛሬ አብረን ቆይታ እናደርጋለን።
እሺ፣ ደስ ይለኛል።
መልካም። ሰላም ጤና ስጥልን ክቡራን ተመልካቾቻችን እንደምናላችሁ። ዛሬ በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ወልቂጤ ከተማ ተገኝተናል። እዚህ የተገኘንበትን ምክንያትም እንግዲህ ከላይ እንደምትመለከቱት ውብ የሆነ የስዕል ጋለሪ ውስጥ ነው የምገኘው። በኪነ ጥበብ ፕሮግራማችንም ከሰዓሊ ስዑድ ጋር ቆይታን የማደርግ ነው የሚሆነው። የተለያዩ የስዕል ስራዎቹን ያሳየናል። እናንተም አብሮነታችሁን ከኛ ጋር እንድታደርጉ ከወዲሁ ጋበዝናችሁ። አብራችሁን ቆዩ። የስራ ቦታ ላይ ነው የምንገኘው። የተለያዩ ስዕሎችን እየተመለከትን ያለ ነው። ወደ ስዕል ሙያ እስቲ እንዴት እንደገባ አጫውተን።
Okay፣ አመሰግናለሁ። በመጀመሪያ አክብራችሁ ጥበብን ያለበት ቦታ አሳዳችሁ መጥታችሁ ለሌላው ማህበረሰብ እንዲደርስ ለማድረግ እድሉን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ስነ ጥበብ ውስጥ የገባሁት ከልጅነት ጀምሮ ነው። እንደሚታወቀው በአብዛኛው ስነ ጥበብ ውስጥ ያሉ ሰዎች ከልጅነታቸው የሚሰጣቸው passion አለ። በተለየ መንገድ አይደለም። የኔ normally እንደዛ አይነት ስሜቶች ነበሩ። Especially ወደ አራተኛ ክፍል ስደርስ ነው የተሻለ ከሌሎች ልጆች የተሻለ drawing እንደማድረግ የተረዳሁትና ከዛ ጊዜ ጀምሮ በቻልኩት መጠን ይህንን ነገር ለማሳደግ ሞክሬያለሁ።
መልካም፣ እንግዲህ እኔ ስዕል በጣም ነው የምወደው፣ ግን መሳል አልችልም። አንተ ደግሞ እየሳልክ አብረን ጨዋታችንን ብንቀጥል ሰርፍ ብለን።
ይቻላል።
እሺ። መጀመሪያ ላይ ግን ስዕልን በምትጀምርበት ወቅት ለአንተ በጣም አስቸጋሪ የሆነበት ነገር ነበር?
ማለት normally መጀመሪያ አካባቢ ያው ትምህርት ቤት ላይ ያለሽ ስዕሉን እስክታጠናክሪ የተለያዩ ነገሮችን የሆነ ደረጃ ላይ እስክትደርሺ ድረስ ያ ፈተና ላይሆንብሽ ይችላል። በአካባቢሽ ላይ በተገኘው ነገር ትሰሪያለሽ። ስዕል ወረቀቶች እና እርሳሶች ምናምን ነው የሚያስፈልጉሽ። ነገር ግን እያደገ ሲሄድ የስዕል አሁን ላይ ያሉትን ስታንዳርድ ላይ ሲደርስ ስዕል የራሱ የሆኑ ቀለሞች፣ የራሱ የሆኑ ሸራዎች ወይም material ኦች አሉት እና ሌላው ከተለመደው material ውጪ ትንሽ price ኣቸውም ውድ ናቸው። Material ኦቹም የማግኘት እንትኑ ብዙም ምቹ አይደለም እና የብዙ ሰዓሊያን ችግር ነው፣ የኔ ብቻ አይደለም። እና እንደምታዩ የተለያየ አይነት ይዘት ያላቸው ቀለሞች ናቸው። የስዕል ቀለም ሲባል ሰዓሊ ያው በቀለም የሚሰራቸው ስራዎች አሉ። እነዚህ የሚሰሩ ስራዎች normal የለመድነውን አይነት ቀለም አይደለም የሚጠቀመው ሰዓሊ። ሌሎች ቀለሞች ተዘጋጅተው የሚመጡ አሉና በቁጥር ውስን ስለሆኑ እነዚህ ነገሮች የሚያዘጋጁት አካላት ብዙ አስቸጋሪ ነገሮች አሉት እና በአጠቃላይ የስዕል material ውድ ነው። እሱን ነገር የማግኘት እድሉ ለብዙ ሰዓሊያን፣ ለአማተር ብቻ ሳይሆን ለብዙ ሰዓሊያን ትንሽ አስቸጋሪ ነው። እሱ ነገር አስቸጋሪ ነው።
በልጅነት ግን እንዴት ነው ጫርጫር የማድረጉ ነገር ነበር አንተ ጋር ስዕል ውስጥ ነበረ?
አዎ፣ እውነት ለመናገር እኔ መጀመሪያ ቲያትር ነው በጣም የምወደው። ትምህርት ቤት ላይ ቲያትር ሰራ ነበር። ሰኔ 30 ምናምን የቲያትር እና የሙዚቃ ቡድን አባል ነበርኩ። ስዕል እሰራለሁ ክፍል ውስጥ። ያኔ እኔ በነበርኩበት ሰዓት የአሁኑን አላውቅም እንጂ የሙዚቃና የስዕል ክፍለ ጊዜ የሚባሉ ነበሩና የስዕል ክፍለ ጊዜ ሲመጣ በጣም ደስተኛ ነበርኩ። ማለት የስዕል መምህራችን blackboard ላይ የሚሰጡን ነገር አለ። እሱን ነገር በፍጥነትም በተሻለ ውበትም ሰርቼ አሳርም ነበር እና ያኔ ብዙ ተማሪዎች እኔ ጋር ይመጣሉ። እኔ እንድስልላቸው ይፈልጋሉ። መምህሩ የክፍል ስራ ሰጥተውን blackboard ላይ ስለው ወይ ፍየል ሊሆን ይችላል ወይ የሆነች ነገር ይስላሉ እና እሱን ሰርታችሁ አምጡ ነው የሚሉት። ብዙ ተማሪዎች ወደ እኔ ይመጣሉ እና ያኔ ነው በደንብ የተረዳሁት። በመሀል ወደ ቲያትር ወደ መድረክ ስራው ምናምን አዘነበልኩኝና በኋላ ላይ ነው ትንሽ ከገፋው ከ elementary ም ከወጣ በኋላ ወደ high school ከገባው በኋላ ይሄ ደግሞ ትልቅ ስጦታ እንደሆነ ተረዳሁና እዚህ ላይ focus አድርጌ መስራት እንዳለብኝ አመንኩ።
ከዛ ወደ ስዕሉ ዝንባሌን አድርገህ ወደ ስዕሉ መጣክ ማለት ነው።
አዎ፣ በነገራችን ላይ ስዕልና ቲያትር ብቻ ሳይሆን ዲጄ ነበርኩኝ። ሰርጎን በዲጄ ምናምን የሚባሉ ፕሮግራሞች እዚህ አካባቢ አዘጋጅ ነበረ። Promoter ነበርኩኝ። ማስታወቂያዎችን እሰራለሁ፣ መድረክ እመራለሁ፣ ቲያትሮችን እሰራለሁ እና ብዙ ነገር ውስጥ መግባት እወድ ነበረ። በኋላ ላይ አንድ መምህር ናቸው፣ ሁሉንም ነገር ይዞ ለግብ ማድረስ አይቻልም፣ አንዱን ነገር ላይ ብዙ ነገሮች እንዳሉ ያስታውቃሉ። Active ነህ፣ ግን አንዱን ነገር ይዘህ የተሻለ ነገር ላይ ማድረስ አለብህ የሚል ምክር መክረውኝ ያኔ ነው የወሰንኩት። ስነ ጥበቡ ላይ ብቻ ትኩረት አድርጌ እሱን ማሳደግ እንዳለብኝ አምኜ ወደዛ ነገር ፊቴን አዞርኩ።
ደስ ይላል በጣም። ምናልባት በልጅነት መጀመሪያ የሳልከው ስዕል ትዝ ይልሃል?
የመጀመሪያ እድል የተሰጠን እዛው ትምህርት ቤት elementary ላይ ነው እና ነብር ይመስለኛል ግድግዳ ላይ እንድሰራ የተሰጠኝና በቀለም ነው የሰራሁትና በቃ ያኔ ቀለም material ኦች ምናምን እኛ የተሻለን ስለሆነ ያቀርቡልን ነበር እና ማዕከል ላይ በቀለም ከሆነ እሱን ነው የሰራሁት በቀለም። ከዛ ውጪ ግን ብሩክቶን ወረቀት አለ፣ እዛ ላይ በ marker እና በጥቃቅን ነገሮች የምሰሪያቸው ስራዎች አሉ። እሱን ማዕከል ላይ እድል ስለሚሰጠን ገብተን እንሰራ ነበር። እንደዚህ አይነት ትንሽ የተሻለ ነገር ያለን ሁለት ልጆች ነበረን እና የህብረተሰብ ትምህርት ማስተማሪያ፣ የሳይንስ ትምህርት፣ የ body part የመሳሰሉ ነገሮች እና የሰራሁት ስራ ይዘው እየመጡ መምህራኖቹ ሲያስተምሩበት ደስ ይለኝ ነበር። እኔ መማርበት ነበር እና እሱን አልረሳም።
በራስ ስራዎች ማለት ነው።
አዎ፣ ያንን ትምህርት ሲሰጡ በጣም ነበር ደስ የሚለኝና እሱ አይጠፋም፣ ከአእምሮዬ አይጠፋም።
በሸራ ላይ የመሳሉ፣ በብሩሽ እነዚህን ቀለሞች ተጠቅሞ ወደ መሳሉ እንዴት መጣ? የመጣበት መንገድ እስቲ ምን ይመስላል?
እሱን ከዚያ በኋላ ከጥቂት ጊዜ በኋላ ወደዚህ ወደ ቀለም ስራው ለመግባት ሞከርኩኝ። መጀመሪያ ግን እነዚህን ቀለሞችን ገዝቼ ከመስራቴ በፊት ባለው ይሄ በተለመደው ቀለም ሆቴሎች ላይ decor፣ ካፌዎች ላይ የማድረግ ስራ ውስጥ ገብቻለሁ። የተለያዩ ስራዎችን ሰራ ነበር ያኔ ለካፌ ለሆቴሎች ምናምን decor አደርግ ነበር እና እሱ ላይ በደንብ experience ካዳበርኩ በኋላ ቀጥታ ደግሞ በ frame የሚዘጋጁ ስራዎችን ወደ መስራት ነው የገባሁት። እነሱን ጀመርኩ። ከዚያ በኋላ ቀጠለ።
ስዕል እንግዲህ ለአይናችን ከሚሰጠን ውበት ባሻገር እንግዲህ የአንድን ህብረተሰብ ባህልና ወግ ለማስተዋወቅ እንጠቀምበታለን። በተለይም ደግሞ የአንተ ስራዎች ባህል ተኮር ናቸው። የተለየ ምክንያት አለክ ወደ ባህላዊ የምታመዝንበት?
አዎ፣ እኔ ምን አለ መሰለሽ፣ ስነ ስዕል ዘርፍ ላይ ብዙ ሰዎችን ካየሻቸው modern የሆነውን የስዕል ኢንዱስትሪ ላይ ያዘንብላሉ፣ ትኩረት ያደርጋሉ እና አንዳንዴ ያንን ስዕሎችን የተለያዩ ኤግዚቢሽኖችን ስታይ በቃ የሆነ ከማዝናናት enjoy ከማድረግ የዘለለ ለስዕል ያለሽን እርካታና ፍቅር ከመግለጽና ያንን ነገር ለእንደዚህ አይነት ነገር ከመጠቀም ባሻገር ትርጉም ላለው ነገር እንትን ሲል አታይም እና ለምንድን ነው ትርጉም ላለው ነገር ስዕል የማይውለው ብዬ አስባለሁ። እና አንዳንዴ በአፈ ታሪክ በታሪክ የተነገሩን የተለያዩ እሴቶች ይኖራሉ። ይሄ ደግሞ የራሳችን የሆነ ነገር ነው። በተለይ modern ወደ ሆነው ነገር ከመሄድ እኛ ያለንን ነገር ደግሞ ለሌሎች የምናስተዋውቅበት ሂደት አንዱ ስዕል ነው። ስለዚህ የተለያዩ ባህሎች፣ እሴቶች፣ ታሪኮች አሉን። በሙዚቃ፣ በመጽሐፍት፣ በቲያትርና በተለያዩ ኪነት ነክ በሆኑ ጉዳዮች ይገለጻሉ። በስነ ጥበብም ይሄንን ነገር የመግለጽ ትልቅ ሚና አለው ብዬ አምናለሁ እና ጉልበት አለው ስነ ጥበብ። በታሪክ ደረጃ የምታውቂውን ነገር ወደ ስዕል ቀይረሽ ማሳየት ለሰው የበለጠ ስሜት ይሰጣል እና ለምንድን ነው እኔ ተወልጄ ያደግኩበት አካባቢ ላይ የተለያዩ ባህሎች አሉ፣ እጅግ ደስ የሚሉ የሚነገሩ ታሪኮች፣ ባህሎች፣ እሴቶች አሉ። ታዲያ ለምንድን ነው እነዚህ እሴቶችን በስዕል እየሰራው የበለጠ አሁን ያለው ትውልድ ይሄንን ታሪክ እንዲያውቅ፣ ያለውን ባህል እሴት የራሱን ታሪክ እንዲያውቅ የራሴን አሻራ ለምን አላኖርም የሚል እሳቤ ውስጥ ገብቼ ነው የጀመርኩት።
ሰዓሊ መሆን ለሚፈልግ ሰው ውስጡ ያለው ፍላጎት ነው የሚወስነው ወይስ በጊዜ ሂደት ምናልባት በትምህርትም አሊያም በልምምድም የሚመጣ ነገር ነው?
ስዕል በባህሪው አንደኛ የመጀመሪያው ፍላጎትሽ ይወስነዋል። ሁለተኛ ነገር ደግሞ ትንሽ ለዚህ ነገር መሰጠትሽን ማወቅ መለየት መቻል አለብሽ ብዬ አምናለሁ እንጂ ምናልባት ፍላጎቱ ብቻ ወደዚህ መንገድ ይዞሽ ይመጣል ብዬ አላምንም። አንዳንዴ ፈልገሽ ትንሽ ድካም የሚሆንብሽ ነገር ሊፈጠር ይችላል፣ ዝም ብለሽ በዛ መንገድ የምትጓዥ ከሆነ። ለምሳሌ አሁን ድምፃዊ ለመሆን የሚያስብ አንድ ሰው ከመጀመሪያው ጀምሮ ይሄ ሰው ድምፃዊ መሆን ይችላል የሚል የምታይበት የተወሰነ ነገር ይኖራል እና ጥሩ የሆነ ነገር ቅላጼ ሲኖረው በልጅነቱ ምናምን ስታይ ተስፋ አለው ወደዚህ ተሰጥኦ የመግባት የሚል ሀሳብ አለና ስዕልም ላይ እንደዚህ ነው። ትንሽ የተሻለ ነገሮችን sketch ማድረግ የምትችይ ምናምን አይነት ነገር ከሆንሽ በቃ ከዚያ በኋላ ምንድን ነው ሌላው የሚጠበቀው? በትምህርት ደረጃ technical የሆኑ ነገሮችን ነው የምትማሪው እንጂ gift ያገኘሽውን ነገር ነው የምታዳብሪው። እና አንዳንዴ በደንብ ደግሞ ለዚህ ነገር ዋጋ ከፍለሽ እገባለሁ ብለሽ ራስሽን ካሳመንሽ ትሆኛለሽ። ብዙ ሊያደክምሽ ይችላል እንጂ ትንሽ አንቺ ከሌላው ተሰጥኦ ካለው ሰው በበለጠ ትንሽ challenge ሊሆንብሽ ይችላል እንጂ ለዚህ ነገር ከወሰንሽ የማትሆኝበት ምንም ምክንያት የለም።
በተለያዩ ወቅቶች ላይ በሰራቸው ስራዎች የተለያዩ እውቅናዎችን አግኝተሃል። በቅርቡም ደግሞ በባህልና ስፖርት በተዘጋጀው ክብር ለጥበብ በሚለው መርሃ ግብር ላይ ተሸላሚ መሆን ችለክ ነበረ። እስቲ በወቅቱ ምን ተሰማክ?
በነገራችን ላይ መጀመሪያ አንድ ሰው የሆነ ነገር ሲጀምር ከፊት ለፊት የሆነ ነገር ተስፋ አድርጎ አይደለም የሚጀምረው። ማለት የራሱ ህልምና ራዕይ ይኖረዋል። ግን ለዚህ ነገር እውቅና ይሰጠኛል፣ የሆነ ቀን እንደዚህ ይሆናል የሚል እሳቤ ሳይሆን በሚሰራው ነገር የሚሰራቸው ነገሮች በራሱ በሰዎች ዘንድ ተቀባይነት ካገኘ ሽልማት ነው ተብሎ ይታሰባል። በተለይ ሰዓሊ በቃ ስሜቱን ተከትሎ ስለሚሰራ ነገን የሆነ ነገር ጠብቆ አይደለም የሚሰራው። ነገን የሆነ ነገር ጠብቆ አይደለም የሚሰራው ስልሽ ተስፋ የለውም ማለት አይደለም። ብዙ ወደ ህዝብ ማምጣት የሚፈልጋቸው ብዙ ነገሮች አሉ እና ከዛ አንጻር እኔ አሁን ስለ ባህል ስራዎች ስጀምር ይሄን አይነት ነገር ከግምት አስገብቼ አይደለም የጀመርኩት። ግን ካለሁበት ቦታና አካባቢ አንጻር እኔም የራሴን ድርሻ መወጣት አለብኝ ባህልን በማስተዋወቅ ብዬ ነው የጀመርኩት የባህል ስራዎች። እና አሁን በተለይ ከዚህ ከመንግስት ለውጡ በኋላ የቱሪዝምና ስፖርት ጽሕፈት ቤት የፌዴራል በስነ ጥበቡ ላይ በተለይ ደግሞ traditional በሆኑ ባህላዊ በሆኑ ነገሮች ላይ ትኩረት በማድረግ ከፍተኛ እንቅስቃሴ እያደረገ የመጣበት ሁኔታ አለና 2017 ሀገር አቀፍ የኪነ ጥበብና ስነ ጥበብ ባለሙያዎች ሽልማት ነበረ። እንደ ሌላ ጊዜ አይደለም። በፊት በፊት ምንም መረጃ ሳይኖር የሆነ አካባቢ ያሉ ሰዎች ነበሩ ወደ ሽልማቱ የሚሄዱት። አሁን ግን ራሱ የፌዴራል ቢሮ እስከታች ድረስ በመውረድ ከ2 ወር ከምናምን ባላነሰ በተለያዩ ስራዎች ሽልማት ሰርተፊኬት ያገኙ፣ document ያደረጉ፣ ቪዲዮ ያላቸው ስራዎችን በፎቶ ያዘጋጁ ምናምን ሰዎች ተለይተው ተመርጠው ተወዳድረው እንደ ክልል ያንን በማሸነፍ እዛ ቦታ ላይ ደርሼ የ2017 ሀገር አቀፍ የኪነ ጥበብና ስነ ጥበብ ባለሙያዎች እውቅና ሀገር አቀፍ እውቅናና የዋንጫ ሽልማት እንዲሁም ማበረታቻ ነገሮችን ተሸልሜያለሁ። በመቀጠል ደግሞ ክልሉም በቀጣይ ባዘጋጀው እንዲሁ ተመሳሳይ ፕሮግራም ላይ እንዲሁ ተሸላሚ ሆኛለሁ።
ደስ ይላል በጣም። ሽልማት እንግዲህ አንድም አሁን ላይ ለምትሰራው ስራክ ማበረታቻ ነው። ለነገም ደግሞ እንደ ቤት ስራ ነው፣ የተሻለ ስራዎችን ይዘክ እንድትወጣም ነው የሚያደርግህ። እና እዚህ ጋር አሁን ስትስል ቀለሞቹን ስታደባልቃቸው ምን አይነት color ሊሰጥክ እንደሚችል በደንብ ታውቀዋለህ።
የተለያዩ ቀለሞችን በማዋሃድ mix በማድረግ የምታገኛቸው ቀለሞች አሉ እንደ ሰዓሊ እና እሱም በትኩረት አይተሸዋል። እዚህ ጋር አረንጓዴ ቀለም የለም እንዳየሽው እና ምናልባት የመሰረታዊ ቀለሞች ይሄኛው ከዚህኛው ሲቀላቀል ይሄ ይሰጣል የሚል ነገር ተምረናል እና እዚህ ጋር እኔ አሁን ሰማያዊና ቢጫ ቀለም ነው ያስቀመጥኩት።
አዎ፣ የለም። አዎ፣ አዎ፣ የተጠቀምከው።
አሁን ግን እዚህ እየተጠቀምኩ ያለሁት አረንጓዴ ነው የወጣውና የሁለቱ የሰማያዊና የቢጫ ቀለም ውህድ አረንጓዴን ይሰጣል ማለት ነው።
አዎ፣
አረንጓዴ መግዛት አይጠበቅብኝም፣ ምንጊዜ ገዝቼም አላውቅም። ይሄ ያው የማንዋሸው ነገር ነው።
አዎ።
በጣም ብዙ ሰዎችም በጣም የሚገርም sense እንዳለው ይናገራሉ። ከስራ ባሻገር በጣም enjoy ታደርጊበታለሽ። ሰላምሽ የሚሰጥሽ ይሄ ነው። ደስ የሚልሽም ይሄ ነው። አንዳንዴ ሰዎች ደስታና እርካታን ለማግኘት ነው ረጅም ርቀት ብዙ ነገሮችን የሚሰሩት። የመጨረሻው መዳረሻ ደስታን ማግኘት ነው ብዬ አስባለሁ። So ሰዓሊ ደግሞ በሚሰራው ነገር እርካታውን ካገኘ፣ ደስታውን ካገኘ በቃ ቀድሞ አግኝቶታል። ይሄ እድለኝነት ነው ብዬ አስባለሁ። እና
አንዳንዴ የተለያዩ ስሜቶች በሚሰሙን ጊዜ ሰዎች በንግግር አሊያም በሙዚቃ የሚገልጹበት መንገድ አለና አንተ አንዳንዴ በስዕሎችህ ነው የሚሰማህን ስሜት የምታንጸባርቀው የምትገልጸው?
በተመሳሳይ እንደዚህ አይነት ነገሮች አሉ። ስሜቶችን አንዳንዴ ጥሩ mood ላይ በሆንሽ ሰዓት የምትሰሪያቸው ስራዎች አሉ። ጥሩ ስሜትሽ ጥሩ ባልሆነ ሰዓት የምትሰሪያቸው ስራዎች ቆይተው እንኳን ስታያቸው የራሳቸው መልእክት አላቸው። ያኔ ምን ውስጥ እንደነበርሽ ያስታውሱሻል። እና በዛ ልክ ያንን ስሜት መግለጽ ትችያለሽ። ልክ ሙዚቃ እንደምታንጎራጉሪ ሁሉ ይሄኛውንም በስዕል ማንጎራጎር ይቻላል የሚል ስሜት አለኝና።
በተለይ አሁን ላይ እንደ ሀገር በስዕል በኩል ያለው ዘርፍ እየተነቃቃ መጥቷል ብለህ ታስባለህ? እስቲ ምን ይመስላል ያለው መነቃቃት?
አዎ፣ አሁን ላይ በጣም ጥሩ ነው። በጣም በቃ ለስዕል ያለው አመለካከት፣ ስዕል በነገራችን ላይ ከመዝናኛነቱ ባሻገር ለተለያዩ ማህበራዊ ጉዳዮች ፋይዳ እንዳለው እየተረዳ የመጣበት ሁኔታ አለ። የኛ ማህበረሰብ በፊት በቃ እንደ ቀልድ እንደ ጨዋታ ጊዜን እንደማባከን ነበር የሚታየው። ኧረ እባክህ ጊዜን አትግደል፣ የሆነ ነገር ተማር፣ እዛ ውስጥ በዚህ ዘርፍ ውስጥ እዚህ ቢዝነስ ውስጥ ግባ የሚባልበት ሂደት አለ። ዛሬ ላይ ግን ከስራነቱ ባሻገር ብዙ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ በጣም ተጽዕኖ መፍጠር ይችላል ስዕል። ይሄ የሚታይ ነገር ነው። የተለያዩ ኤግዚቢሽኖች maybe አሁን ትላልቅ ከተሞች ላይ እንደዚህ ክልል ወይም ደግሞ ሌሎች ዞን ከተሞች ላይ በዛ ልክ ባያድግም እንደ ፌዴራል ያሉ ከተሞች ላይ በደንብ የመነቃቃትና ሰው ጋር ተደራሽ የመሆን ሁኔታ አለ።
ስዕሎችን በምን መንገድ ነው የምታስተዋውቀው አንተ?
አሁን ላይ በጣም ደስ የሚለውን ነገር negative side ም እንዳለ ሁሉ በጣም positive side ይዞ የመጣ social media አለ። Social media ዎች እንዳጠቃቀምሽ ነው እና በጣም አሉታዊ የሆኑ ጎኖች አሉት ብለን እናስባለን። ትክክል ነው። በዛ ልክ ደግሞ አዎንታዊ የሆኑ ጎኖች አሉት። እኔ አሁን social media ላይ ነው ስዕሎችን ማስተዋወቅ እና መሸጥ የጀመርኩትና በጣም ከፍተኛ ለውጥ የመጣው ከዛ በኋላ ነው። ሰዎች ጋር ተደራሽ መሆን ችሏል። ያው በተለያዩ social media ዎች ትዕዛዞች ይታዘዛሉ። እኔም እየሰራው እልክላቸዋለሁ። አገር ውስጥ ብቻ ሳይሆን ይሄንን የምልሽ ከሀገር ውጭ ያሉ በዋትሳፕ በተለያየ መንገድ ትዕዛዞችን የሚያዙኝ ሰዎች አሉ። ከዛ ውጭ ደግሞ ሀገር ውስጥ የሚመጡ ዲያስፖራዎች አሉ። ከመጡ በኋላ ስራዎችን ይዘው የሚሄዱበት ሂደት አለ። እስካሁን ጀርመን፣ አሜሪካ የሄዱ ስራዎች ይዘው የሄዱ ዲያስፖራዎች አሉ። ከዛ ውጭ አረብ ሀገራትም እንደ ቱርክ፣ ኳታር እና ዱባይ የተለያዩ ስራዎች አዘውኝ የተላኩላቸው ሰዎች አሉ። ከዛ ውጭ እንደ ሀገር ውስጥ ቤተ መንግስት የገቡ ስራዎች አሉ። ክቡር ጠቅላይ ሚኒስቴሩን ጨምሮ ቀዳማዊት እመቤትም ተስለው እዚህ በመጡ ጊዜ gift ሰጥተናቸው ስራዎቹን ይዘው ገብተዋል። እና ኃይሌ ገብረስላሴ በመጣ ጊዜ ስራዎች ተሰርተው ተሰጥቷቸዋል። የተለያዩ ሚኒስቴሮችና እንዲህ ባለሀብቶች በመጡ ቁጥር ስራዎችን እየሰራው gift የማደርግበት ሂደት አለ።
ስዕል ብዙ ነገር ይናገራል እና ምናልባት እስቲ የኔ ፊት ቢሳል ምን አይነት መልእክት የሚናገር ይመስላል?
ያንቺ ፊት ምን አይነት መልእክት ይኖረዋል የሚለው ጥያቄ ከሰራ ነው በኋላ አማ ስሜቱ የሚሰጥሽ እሱ በራሱ ያኔ ስትሳይ የሚኖርሽ ስሜት አለ እና ምን አይነት ነገር ውስጥ ሆነሽ ምን አይነት ሀሳብ ውስጥ ሆነሽ እንዳለ ቢያንስ ያንን ነገር define ማድረግ ይቻላል።
ከተሳለ በኋላ ነው አይደለ? መልካም፣ እሱን ሌላ ጊዜ ስለን የምናየው ነው የሚሆነው። ወደፊትስ ያለህ እቅድ ምን ይመስላል?
የጀመርኳቸው እንቅስቃሴዎች አሉ። እንደ ቢዝነስ የምሰራቸው ስራዎች ቢኖሩም ትልቁን ቦታ የሙሉ ጊዜ አድርጌ መስራት የምፈልገው የመላው ኢትዮጵያን ብሔር ብሔረሰቦችን ባህል፣ ታሪክ፣ እሴት በታሪክ ደረጃ በአፈ ታሪክ የሚነገሩትን ነገሮች ወደ ስዕል የመቀየርና እንደ ሀገር አቀፍ ለሌሎች የማስተዋወቅ፣ ከዛም አልፎ አሁን መንግስትም በብዛት እየተንቀሳቀሰበት ስለሆነ ኪነ ጥበብ ላይ የእኛን ስራዎች አሻግሮ ወደ ምስራቅ አፍሪካ ላሉ ሀገራት የማስተዋወቅ የተለያዩ ፕሮግራሞች ይዘጋጃሉ ብዙ ጊዜ። ስለዚህ የእኛን አኗኗር፣ ባህል፣ የለቅሶ ስርዓት፣ የሰርግ ስርዓታችን፣ የተለያዩ ማህበራዊ እንቅስቃሴዎቻችን በምስል በመግለጽ በስዕል ደረጃ በማስቀመጥ ለሌሎቹ ማስተዋወቅ ብሎም ያ ነገር ሲሻገር ደግሞ ዓለም አቀፍ የሆኑ የባህል አውደ ርዕዮችን የማዘጋጀት እሳቤ ነው ያለው። Normally እዚህ ቤት ውስጥ ተከራይቼ ነው የምሰራው እና ወደ 8-9 ዓመት ይሆነኛል። ከምሰራቸው ከማገኛቸው ምናልባት አሁን ላይ ሊሻል ይችላል እንጂ በጣም challenge በሆነ መንገድ ከማገኛቸው ነገር ነበር የምከፍለው። ግን እዚቺ ቤት ውስጥ እንዲህ እየሰራው ነው ሀገር አቀፍ የሆነ እውቅና ላይ የደረስኩት። ገብቶሻል።
እንደ መንግስት ከላይ ያለው አካል ለስነ ጥበብ የሰጠው ትኩረትና ቦታ ደስ ይልሻል። ግን በተዋረድ እየወረደ ሲመጣ አንዳንዴ የግንዛቤ እጥረቶች አሉ፣ ለስነ ጥበቡ ቦታ ያለመስጠት። አሁን እኔ የግል ስራዬን አይደለም ማስተዋውቀው፣ ሀገርን ነው፣ ማህበረሰቡን ነው ማስተዋውቀው፣ ወይ ምናልባት አሁን ላይ ጉራጌ ዞን ያለውን ባህል፣ ታሪክ፣ እሴት ነው ማስተዋውቀው። እና እንደ አንድ ዘርፍ ቦታ display ማድረግ፣ የምሰራቸው ስራዎች አሁን ይበላሻሉ። ብዙ ጊዜ ሸራዎች አዋራ ይጠጣሉ፣ ይበላሻሉ። እዚህ ቤት ውስጥ የምታያቸው ብቻ አይደሉም። By the way መኖሪያ ቤት አለኝ፣ የተወለድኩበት ቤት፣ እዛም የሆነች ትንሽ እንትን አለች፣ እዛ ውስጥ አጭቄያቸዋለሁ እና ያሳዝንሻል። ብዙ ጊዜ የለፋሽባቸው ስራዎች ናቸው እና ታጭቀው ይቀመጣሉ። So ያው በተደጋጋሚ እንደ ከተማም የሆነ ቢያንስ እነዚህ ስራዎች ከሚበላሹ ማህበረሰቡ ጋር እንዲደርስ የሆነ ነገር አመቻቹ፣ display የማደርግበት ነገር ብዬ ጠይቃቸው ነበር እና እስካሁን መልስ አላገኙም። ይሄ talent ሽም passion ሽም ስለሆነ የሆነ ነገር ስላልሆነ ብለሽ የምታቆሚው አይደለም። ግን ደግሞ እንደዛ ቢሆን የበለጠ ልጆችን ማስተማር የምትችይበት፣ በጣም talent ያላቸው ልጆች አሉ፣ ወጣቶች አሉ። በጣም ብዙ ጊዜ ይጠይቁኛል። እኔ ደግሞ እቺ ጠባብ ክፍል ውስጥ ከመስራት ያለፈ even ለስራ እንኳን በቂ አይደለም። ቦታ ይፈልጋል። የስዕል ስራ ሰፊ ጋላሪ ይፈልጋል። እየተንቀሳቀስሽ እየራቅሽ ነው የምታየው። ስዕል መጥቷል አልመጣም ለማለት ራሱ ራቅ ብለሽ ማየት አለብሽ። ስዕልና ዘመድ በሩቁ የሚባል አባባል አለ፣ እንደዚህ አይነት ነገር። እና እነሱ ያሳዝኑኛል። ማለት እኔ እንኳን ችግር የለውም፣ ግን አዎ ከሆነ ሰው እኔ አርአያ ሆኜ ለእነሱ የሆነ ነገር ቢያንስ share ማድረግ መቻል አለብኝ። ባስተምራቸው sketch ቦታ እንደዚህ ወንበሮች መኖር አለባቸው ለተማሪዎች። ክረምት ላይ ህፃናቶችን ባስተምር በጣም ብዙ ወላጆች ይደውሉልኛል። በጣም ደግሞ ታዳጊዎች እባክህን ማግኘት እንፈልጋለን ይሉኛል። ግን በዚህም ሁኔታ ሆኖ አንዳንድ ልጆችን support ለማድረግ እሞክራለሁ። ይመጣሉ፣ እዚህ ቁጭ ይላሉ፣ የምሰራቸውን ስራዎች ያያሉ። እነሱ ደግሞ በምን ልክ እየሰሩ እንደሆነ ጠይቃቸዋለሁ። ከዚያ ደግሞ ማስተካከል ያለባቸው፣ መጀመር ያለባቸው ከምን እንደሆነ፣ ቀጥታ ወደ ትልቁ ወደ ቀለም ስራ መግባት እንደሌለባቸው፣ sketch ማድረግ በደንብ መልመድ እንዳለባቸው እሱን እሱን አስተምራለሁ።
በቀጣይ እንግዲህ በሌሎች ስራዎች እንደምንገናኝ እምነቴ ነው። ስለነበረን ጊዜ በጣም አመሰግናለሁ። መልካም ስራ ይሁንልክ።
እኔም እጅግ አድርጌ አመሰግናለሁ። እንደዚህ ጊዜ ሰጥታችሁን፣ ቦታ ሰጥታችሁን፣ ለእንደዚህ ለጥበብ ስራዎች ጊዜ በመስጠት እስካለንበት ቦታ ድረስ መጥታችሁ ስለጠየቃችሁን እጅግ አድርገን እናመሰግናለን።
የተወደዳችሁ ተመልካቾቻችን፣ በወልቂጤ ከተማ ተገኝተን ከሰዓሊ ስዑድ ጋር በዚህ ውብ በሆነ ጋላሪ ውስጥ ውብ የሆኑ ስዕሎች መካከል ሆነን እንግዲህ ወደ እናንተ ያደረስነው ፕሮግራም ይህንን ይመስላል። ስዕል ሸራ፣ ብሩሽና የተለያዩ ቀለሞችን በማዋሃድ ለዓይናችን ከምንመግበው ውበት ይልቅ የተለያዩ የህብረተሰብ ክፍሎችን ባህልና ወግን ለማንጸባረቅ ትልቅ ሚናን የሚጫወት የሙያ ዘርፍ ነው። በዚህ የስዕል ጋላሪ ውስጥ ተገኝተን ከሰዓሊ ስዑድ አብደላ ጋር የነበረን ቆይታ ይሄንን ይመስል ነበር። ቀሪ ዝግጅቶች ይቀጥላሉ። መልካም ጊዜ ይሆንላችሁ።